አርቲስት ትዕግስት ግርማን የተመለከተው የሰሞኑ አነጋጋሪ ጉዳይ አሁንም በርካቶች ዘንድ እየተመላለሰ በተለያዩ ማህበራዊ ሚዲያዎች ላይ እየተዘዋወረ ይገኛል። በጉዳዩ ላይ ስማቸው የተነሳው የአባይ ቴሌቪዥን ፕሮግራም ፕሮዲውሰሮችና አርቲስት ትዕግስት ግርማ ሲሆኑ፣ ቲጂም በመጨረሻ ምላሿን ለኢትዮጵያን አቅርባለች። ምን አለች? እንመለከተዋለን በዝርዝር። ለበርካታ ጊዜያት ፍትህ ሲጠየቅበት የኖረው የወጣቱ እግር ኳስ ተጫዋች አለልኝ አዘነ ህልፈት ጉዳይ ዛሬ ይሰጣል የተባለው የመጨረሻ ፍርድ እጅግ የሚጠበቅ ከመሆኑም ባሻገር አነጋጋሪም ሆኗል። በዚህ ጉዳይ ላይ የሟች አለልኝ ወንድም የላከው መልእክት አለ። ምንድን ነው? የመጨረሻው የፍርድ ውሳኔ ምን ይሆን? ባለቤቱን ጨምሮ በአለልኝ ሞት የተጠረጠሩ ግለሰቦች መጨረሻ ምን ይሆን? ይህን የፍርድ ቀን በተመለከተ የተላኩ ልዩ ልዩ መልእክቶችስ ምንድን ናቸው? ሁሉንም በዝርዝር እንመለከታቸዋለን። እንደምን አላችሁልን የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን እየዳሰሰ በዝርዝር ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ በመግቢያችን ላይ ጠቀስ ያደረግናቸውን ሁለት አነጋጋሪ የሆኑ መረጃዎችን በቅደም ተከተላቸው ወደ እናንተ እናደርሳለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ጋበዝን። አርቲስት ትዕግስት ግርማ እንዴት ያለች ድንቅ ተዋናይት መሰለቻችሁ ትላለች ጽዮን ታምራት። እሷን ቲያትር ላይ ሆና መመልከትም ሲኒማ ላይ ማየቶ አለማድነቅም አይቻልም። እጅግ በጣም ጎበዝ ተዋናይት ናት እያለች ትቀጥላለች። ጽዮን ስለ አርቲስቷ ስትመሰክር ለብዙዎች የሚከብዱ ስሜቶችን ውሃ የመጠጣት ያህል አቅልላ ተመልካች ጋር በሚደርስ መልኩ ትሰራቸዋለች። ለዚህ ደግሞ እስካሁን ድረስ መጠሪያዋ ሆኖ በቀረው የገመና ሁለት ድራማ ላይ ለምለም ገጸ ባህሪን መመልከት በቂ ነው ስትልም አድናቆቷን ትገልጻለች። ያችን ውስብስብ ገጸ ባህሪ ተመልካች በጭራሽ ሊወዳት አይችልም የምትባሏን character የማትረሳ ብቻ ሳይሆን የምትወደድ አድርጋም ስለ መስራቷም አክላ ትናገራለች ጽዮን። መድረክ ላይ ደግሞ እጅግ በጣም ልዩ ናት። ያ ነጎድጓድና ጥርት ብሎ የሚሰማው ድምጿ ከትወና ብቃቷ ተደምሮ የተሳተፈችበት ሁሉ ድምቅ ያለች ናት ትላታለች። ብቻ ለኔ ትዕግስት ግርማ ከወርቅ በላይ ወርቅ የሆነች ተዋናይት ናት። ሰሞኑን ቲያትር ላይ ስመለከታት ደግሞ የተሰማኝ ደስታና እርካታ እንዲሁ በቃላት የምገልጸው አይደለም የምትለው ጽዮን ታምራት ሁሌም መድረክ ላይ እንድትቆይ በትወናው ብቻ ወደፊት እንድትቀጥል እንደ አንድ አድናቂ ከመመኘት አልፌ እጸልይላታለሁ በማለት ነው ሐሳቧን ያኖረችው። ጽዮን ስትናገር አርቲስት ትዕግስት ግርማ ከትወናው ባሻገር በአባይ ቴሌቪዥን በኩል ስለምታቀርበው ሰከላ ሾው የሰጠችው አስተያየት እስካሁን ከሰጠችው አድናቆቷ በተቃራኒ ብዙ ትችቶችንም ያቀፈ ሆኖ ተመልክተነዋል። እኔ የምለው በዚህ ፕሮግራም ላይ ስታንዳርድ የሚባል ነገር የሌለው፣ ጊዜ ሰጥቶ ራሱ ለማየት የማይጋብዝ፣ በ overacting የታጀበ፣ ፕሮዲውሰሮቹ አዲስ ሐሳብ ማፍለቅ ያልቻሉበት ፕሮግራም ነው በማለት ነው ትችቷን የሰነዘረችው። በመጨረሻም ጽዮን ሐሳቧን ስታሰፍር በዚህ ፕሮግራም የተነሳ በዛሬው ዕለት ብቻ ለሶስት ሰዎች ቃል ገብቻለሁ። ቃል የገባሁት ምንድነው? ትዕግስት ይህንን show ማቅረብ አቁማ በዩቲዩብ ያመነችበትን እየሰራች ከቀጠለች፣ ከምንም በላይ ትወና ላይ ትኩረት አድርጋ በሌሎች ቲያትሮችም እንደገና በቲቪ ድራማዎችም ላይ ካየናት መለስተኛ የአድናቂ ድግስ ደግሼ ጓደኞቼን አበላለሁ ስትል ነው ሐሳቧንም ስለት የሚመስለውን ይህንን ምኞቷንም ያሰፈረችው ጽዮን። ይህ ፕሮግራም በበርካታ ተመልካቾች ዘንድ ትችት የሚቀርብበት ከመሆኑም ባሻገር ትዕግስት ካላት ብቃት አንጻር እሷንም የሚመጥናት አይደለም የሚሉ አስተያየት ሰጪዎች ብዙ ናቸው። ከሰሞኑ ደግሞ ፕሮግራሙ የተለያዩ ቲክቶከሮችን ያቀረበበት መንገድ ከፍተኛ ትችት ገጥሞታል።
ዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
የእሷን። የእሷ የዋንትያን።
ፕሮግራሙ ላይ በቲክቶክ የሚታወቁ ወጣቶች መካከል ጸብና ቅሬታን የሚፈጥር ጥያቄ ቀርቦበታል እየተባለም ተተችቷል። ይህም ትችት የአርቲስት ትዕግስት ግርማንም ስም አብሮ ያነሳ በመሆኑ ስለ ነገሩ ትዕግስት ምላሽ ሰጥታለች። አርቲስቷ በአባይ ቴሌቪዥን ፕሮግራም ላይ ይቅርታ ጠይቃለች። አርቲስት ትዕግስት ግርማ በአባይ ቴሌቪዥን ቀርቦ የነበረው ፕሮግራም ባልታሰበ መንገድ ብዙ ሰዎች በማስቀየሙ ይቅርታ መጠየቋን ገለጸች የሚሉ መረጃዎች ናቸው የወጡት። ቲጂ እንደተናገረችው ፕሮግራሙ ለመዝናኛ ታስቦ በቲክቶክ platform ላይ ለሚሰሩ የተዘጋጀ ነበረ። ሆኖም ግን ባልተጠበቀ አቅጣጫ በመሄዱ ብዙ ተመልካቾችን እንዳስከፋ ገልጻለች። አርቲስቷ ስትናገር ጥያቄውን በቀረጻ ወቅት እዚያው በፕሮግራሙ መካከል የተመለከተችው መሆኑን በመግለጽም ስላስቀየምኳችሁ እጅግ በጣም ይቅርታ በማለት ለመላ ኢትዮጵያውያን ሐሳቧን አድርሳለች። አስከትለን ደግሞ ከአንድ ዓመት በፊት እጅግ ውስብስብ በሆነ መንገድ ሕይወቱን ያጣው ተወዳጁ ወጣቱ የእግር ኳስ ተጫዋች አለልኝ አዘነን በሚመለከት በዛሬው ዕለት የሚሰጠውን የመጨረሻ የፍርድ ውሳኔን አስመልክቶ የወጡትን መረጃዎች እንነግራችኋለን። ይህንን ጉዳይ በሚመለከት የአለልኝ ወንድም ሐሳቡን አስፍሯል። በዛሬው ዕለት የሚሰጠውን የፍርድ ውሳኔ በሚመለከት ያለውን መልእክት እንነግራችኋለን። አለማየሁ አለልኝ የአለልኝ አዘነ ወንድም መልእክቱ እንዲህ ይላል። ከጅምሩ ተነስታችሁ እስከ መጨረሻው ዕለት ከጎናችን ሆናችሁ ፍትህ ላጣና ለተበደለ ሰው ጉልበት መሆን እንደሚቻል ሁላችሁም ኢትዮጵያን በአንድነት አሳይታችኋል። በፈጣሪ ስም ዛሬ ሐምሌ 11 ቀን 2017 ዓ.ም የወንድሜ ነፍስ ፍትህን የምታገኝበት ቀን ነው ብለን 100% እናስባለን። ዛሬ ጋሞ ከፍተኛ ፍርድ ቤት ውሳኔ ይሰጣል፣ ማንም ሰው እንዳይቀር ሲልም ያለልኝ ወንድም መልእክቱን አስተላልፏል። ከሞቱ አሟሟቱ እየተባለ ድፍን ኢትዮጵያውያን በእንባ ያራጨ፣ ቤተሰቦቹን በሐዘን የመላ፣ በሁሉ ዘንድ ቁጭትን የሰደደ የብዙሃን ጸጸት ሆኖ ያለፈ ወጣት ነበረ። በወቅቱ የ26 ዓመት ወጣት የነበረው አለልኝ በስርዓተ ቁርባን ጋብቻውን ፈጽሞ ከ600 ሺህ ብር በላይ ወርሃዊ ደሞዝ እየተከፈለው ኑሮውን የሚገፋ ወጣት ነበረ። ትልቅ ተስፋ ያደረግንበት የብሔራዊ ቡድን ኮከብ እግር ኳስ ተጫዋች ሲሆን ድንገተኛ ህልፈተ ሕይወቱ የብዙሃንን ልብ የሰበረ ሆኖ ያለፈ ክስተትም እንደነበር ብዙዎቻችን እናስታውሳለን። ሞቱ እንደተሰማ አካባቢ ለሞቱ ሰበብ የሆነው በግል የገጠመው የቤተሰብ ችግር እንደሆነ፣ ይህም ራሱን ለማጥፋት እንዳበቃው መረጃዎች ሲወጡ ሰነባብተው ነበር። በኋላ ግን የወጡት መረጃዎች ደግሞ አለልኝ አዘነ ራሱን አጥፍቶ ሳይሆን በሰው እጅ ስለመገደሉ የሚጠቁሙ መሆናቸውንም የሚመለከት ነው ተብሎም እየተዘገበ ቆይቷል። እየቆየም የጋሞ ዞን ከፍተኛ ፍርድ ቤት የኢትዮጵያ ብሔራዊ ቡድን ታዋቂ እግር ኳስ ተጫዋች ሆነው የአለልኝ አዘነ የሞት ጉዳይ በተመለከተ በዋለው ችሎትም በሞቱ ምክንያት ተከሳሽ የሆኑትን ሚስቱንና የሚስቱን እህት ባል ጥፋተኛ ናችሁ ብሎ ብይን ሰጥቶበታል። ይህም ጉዳይ ታዲያ በቅርቡ ፍርድ ይሰጥበት እየተባለ በብዙ ሰዎች ሐሳብ ሲሰጥበትና በርካቶችም ሲጠባበቁት ቆይተዋል። እንደሚታወቀው ወንድማችን አሌ ታዲያ ጸሎተ ፍትሐት አልተደረገለትም ነበር። ይህም የሆነበት ምክንያት በቅድስት ቤተክርስቲያን ስርዓት በኩል ራሱን ላጠፋ ሰው የጸሎት ፍትሐት ስለማይደረግ ነበረ። ምክንያቱም አለልኝ ራሱን አጠፋ ተብሎ ቀደም ብሎ ሲነገር ስለነበር ማለት ነው። ጉዳዩ ግን ወንድማችን ራሱን እንዳላጠፋ ስለተረጋገጠ በቀብሩ ዕለት ሊደረግለት የሚገባው ጸሎተ ፍትሐትም በሙት ዓመቱ ተደርጎለታል። ይህም የተደረገው ባደገበት ደብር በቅዱስ ጊዮርጊስ ቤተክርስቲያን እንደነበረም እንዲሁ ከዚህ በፊት ሲዘገብ ቆይቷል። መጋቢት 17 ቀን 2017 ዓ.ም ከሌሊቱ 12 ሰዓት ላይ ቤተሰቦቹና ወዳጅ ዘመዶቹ በተገኙበት አለልኝ አዘነ ጸሎተ ፍትሐቱ ተከናውኖለታል። ከዚህም በተጨማሪ የሐውልት ምረቃ ስነ ስርዓትም እንዲሁ ተደርጓል። ይህንንም ለመካፈል ብዙሃን ተገኝተው የነበረ ሲሆን በወቅቱም ጉዳዩ እንደ አዲስ ተነስቶ መነጋገሪያ ሆኖ ነበረ። አሁን ታዲያ የመጨረሻዋ የፍርድ ዕለት እንዲሁ እንደቀረበችና በዛሬው ዕለት ይሰጣል የተባለው ይኸው የፍርድ ውሳኔም በብዙ ሰዎች እየተጠበቀ ይገኛል። ታዲያ ይህ ጉዳይ በዚህ በአለልኝ ሞት ላይ የተጠረጠሩት ሰዎች ባለቤቱን ጨምሮ ማለት ነው መጨረሻቸው ምን ይሆናል የሚለው በብዙ ሰዎች ዘንድ ተጠባቂ እንዲሆን አድርጎታል። የፍርድ ውሳኔ ምን አይነት ይሆን? አስተማሪ ሆኖ እንዲህ አይነት ችግሮች በድጋሚ እንዳይፈጠሩ የሚያደርግ አይነት ውሳኔ ይሰጥበት ይሆን? የብዙ ሰዎች ጥያቄ ነው። ይህንን በሚመለከት ታዲያ በርካታ ሰዎች ከተለያዩ አቅጣጫዎች የፍርድ ውሳኔውን እጅግ እየጠበቁ እንደሆነና መልካም የሚባል አስተማሪ የሚባል ውሳኔ ይሰጣል ብለው ተስፋ እንደሚያደርጉም መልእክቶቻቸውን እያደረሱም ይገኛሉ። እኛም ይህንን በሚመለከት እንዲህ መረጃዎችን ሰብሰብ አድርገን ወደ እናንተ ውድ ተመልካቾቻችን በእንዲህ ያለ መንገድ አቀረብንላችሁ። በዛሬው ዕለት በዚህ ፕሮግራማችን ሁለት ያህል ዋና ዋናና አነጋጋሪ የሆኑ መረጃዎችን በማንሳት ወደ እናንተ አቀረብን። በተለይ ደግሞ የአርቲስት ትዕግስት ግርማን ጉዳይ በሚመለከት አለፍ ሲልም የወጣቱን እግር ኳስ ተጫዋች አለልኝ አዘነን ጉዳይ እንዲሁ በማንሳት እንዲህ አደረስናችሁ። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ ለእናንተ መልካም ጊዜ ይሁንላችሁ።